والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
አልሐምዱሊላህ።
ጥያቄ ነበረኝ።
መርሀባ።
የጓደኛ ጥያቄ ነው። እሷ ስለማይምኔት የላትም እና ነው ቀርጬ ላሳልፍላት ነው። አባቴ በእኔ መህር ብር የመህሬን ብር ወስዶብኛል ሁለት ጊዜም ሳገባ አለች እና የመህሩን ብር ወስዶ እናቴ ሟች ስለሆነች ወርቅ ይገዛል ለእናቴ አለች፣ ለእንጀራ እናቷ ማለት ነው። እና የኔን ብቻ ሳይሆን የሁላችንም እየወሰደ ለሚስቱ ነው ወርቅ የሚገዛው። ለምን ብዬ ስጠይቅ ልጅ አይደለሽም ይለኛል። አሁን ያለችው እሷ በስደት ዓለም ነው። አባቴን አልደውልለትም። የእህቶችንም የመህር ብር እየወሰደ ለሚስቱ ወርቅ ስለሚያለብስ ለምን ስለው ደግሞ ልጅ አይደለሽም ውጡ ተቤት ስለሚለን አባቴን አላናግረውም። አሁን ሀቁ ይዘኛል ወይ?
አባቷ አጥፍቷል። በመጀመሪያ ሴት ልጅ ከባሏ የሚሰጣት መህር የእርሷ ስጦታ ነው። ማንም ሰው ሊቀማት አይገባም። የራሷ ሀቅ ነው። አላህ ስብሐነ ወተዓላ ለእርሷ እንደሚገባ ማንም ሊወስድባት እንደማይገባ ሲገልጽ ሱረቱ ኒሳ ላይ ምን አለ? ወአቱ ኒሳአ ሶዱቃቲሂነ ኒሕላ ይላል። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏችሁ ስጧቸው ይላል። ስለዚህ ለእርሷ የሚሰጥ ሐቅ ነው። መህር ማለት ምንድን ነው ብላችሁ የምትጠይቁ ካላችሁ መህር ማለት አንድ ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የሆነ የአላህ ውሳኔ ነው። ሊሰጣት የሚገባ ስጦታ ነው። ባል መጀመሪያ ሚስት ስታገባ በስጦታ አስደስታት ተብሎ ተደንግጎበታል። ኢስላም ለሴት ልጅ ወላሂ ላዚም ቆይ የአንድ ፕሮግራም አዘጋጅቼ በዚህ ሰሞኑን ኢንሻአላህ ኢስላም በሴት ልጅ ያላት ትልቅ ቦታ በሚል አንድ ፕሮግራም አዘጋጅላችኋለሁ ኢንሻአላህ። ኢስላም ምን ያክል ለሴት ልጅ ትልቅ ቦታ እንደሰጠ ትረዳላችሁ። ምክንያቱም በርካታ ጴንጤ ልጆች ምናምን ሴት ልጅን ደካማ ጎን ስለሚያውቁ ኢስላም ሴት ልጅ ይጨቁናል እያሉ ቪዲዮዎችን እየሰሩ ነው። ሌላ ያላቸው የምትሰብክበት ማስረጃ ሳይኖርህ ሲቀር ስለ እምነትህ ሰዎችን በደካማ ጎን መጥተህ እንዴት አድርጌ በሃይማኖታቸው ላይ እንትን ልበል እያሉ ይፈጥራሉ። من أحقر الناس هؤلاء።
እስኪ አሁን እኔ አባቷን አኩርፈዋለች።
እንዴ መረጋጋት መረጋጋት፣
የወላጅ ይዛታል አኩርፈዋለች። አታናግረውም። በ2 አመት 3 አመት ሆኗታል።
እና ኢስላም ለሴት ልጅ የሰጠው ትልቅ ክብርና ቦታ በሚል እዚያ ላይ ኢንሻአላህ በደንብ አድርጌ እነግራቸዋለሁ። ወላሂ ላዚም ኢስላም ሴትን ልጅ ማለት ነው እንደ እንቁ ነው የሚያያት፣ እንደ እንቁ በጣም እንክብካቤ ሊደረግላት እንደሚገባ የሚያመላክቱ በርካታ አጠቃላይ የአላህ ስብሐነሁ ወተዓላ ህግጋቶች ሴቶችን በተመለከተ ለሴት ልጅ በጣም ትልቅ ክብርና ቦታ እንዲሁም ደግሞ እንክብካቤ እንደሚገባት እርሷን የተንከባከበና ያሳደገ ሁሉ በጣም ኧረ ወላሂ ላዚም ቆይ እኔ እነግራቸዋለሁ። አንድ ፕሮግራም አዘጋጅቼ ሴት ልጅ በኢስላም ያላት ቦታ ብዬ እንደውም ሁላቸውም እንዲመጡና እንዲሰሙ ይህንን እንትን የሚሉ በተለይ የሌላ እምነት ተከታይ ልጆች በርካቶችን እንዲህ እያደረጉ እንትን ነው የሚሏቸው ኢስላምን ሴት ልጅን እንደሚጨቁን እያሉ ወላሂ ላዚም ያልሆኑ ነገራቶችን ሲነግሯቸው ትሰማላችሁ። ኢስላም ለሴት ልጅ በጣም ትልቅ ቦታ የሰጠ ሃይማኖት ነው። ግልጽ ነው። መርሃባ ኢንሻአላህ ከ3 ቀን ከ4 ቀን በኋላ ፕሮግራሙን አዘጋጅላቸዋለሁ። እሺ እህታችን ወደ አንቺ ስንመለስ መህር ለሴት ልጅ የተወሰነላት የአላህ ስብሐነሁ ወተዓላ ስጦታ ነው። ባሏ ሲያገባት መጀመሪያ ሴት ልጅ ስታገባት በመጀመሪያ በስጦታ አስደስታት ተብሏል። ያን ስጦታ ደግሞ ማን እንዲወስን ነው የተፈቀደላት? ራሷ ሴቷ ትወስን ነው ያለው አላህ ስብሐነሁ ወተዓላ። አንተ በራስህ እንኳን አይደለም ይህን ያክል እንዲህ እንዲህ አይነት ስጦታ ፈልጋለሁ ብላ መህር ማለት እየነገርኳቸው ነው ያጀማ። መህር ማለት ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የሆነ ስጦታ ነው።
ማን የወሰነው? አላህ ስብሓነሁ ወተዓላ። ያንንም እርሷ በራሷ በፈለገችው መልኩ ነው። ይህን ያክል እንዲህ ምናምን ብላ የፈለገችውን ስጦታ መጠየቅ ትችላለች። ያንን ሊሰጣት ይገባል እርሱ። እርሷም ስትጠይቀው አቅሙን ያማከለ በሆነ መልኩ ነው። እሺ፣ እና ወደ አንቺ ስመጣ አባት የሴት ልጁን መህር እየቀማ መውሰድ አይችልም፣ አይፈቀድለትም። የሴት ልጅ መህር ለራሷ ነው የተወሰነላት። እርሷ እንደፈለገች ማድረግ ትችላለች። فلها كل الحقوق في التصرف به كما تشاء። አላህ سبحانه وتعالى قال في سورة النساء وآتوا النساء صدقاتهن نحلة ይላል። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏችሁ ስጧቸው ብሏል። ስለዚህ ያ ነገር የእርሷ ሐቅ ነው። ማንም ሰው ሊወስድባት አይገባም። አባቷም እናቷም ማን ነው። በፍላጎቷ ግን ከሰጠች ለአባቷ ችግር የለውም የዛኔ። ወይንም ደግሞ ባሏን ራሱ አውፍ ብዬልሃለሁ ይቅር ብዬልሃለሁ ብትለውም ይቻላል፣ ችግር የለውም። እንዳጠቃላይ የመህር መብት የእሷ መብት ነው። ማንም በዚህ ላይ እንትን ሊላት አይችልም። እሺ፣ በዚህ ምክንያት ስለወሰደባት የመህር ገንዘቧን አባትን አኩርፈዋለች ያልሽው እሱ ስህተት ነው። ያ ጥፋቱ እንዳለ ሆኖ ልታኮርፈው አይገባም። በዚህ ግልጽ ነው አይደለም? የመህር ገንዘብ ወሰደብኝ ብላ አባቷን ማኩረፍ አግባብ አይደለም
ኢንሻአላህ።
እና አታኩርፈው፣ ይቅርታ ትጠይቃ። እንዳውም በእሱ ጋር በጥሩ ትኗኗር ምድር ላይ እስካለች ድረስ። አላህ ስብሐነ ወተዓላ ወሳሒብሁማ ፊ ዱንያ ማዕሩፋ ይላል። ወላጆቻችሁን በዚህ በቅርቢቱ ዓለም ህይወት ላይ በጥሩ ሁኔታ ተኗኗራቸው ይላል። ሰላሙ አለይኩም ዜድ አኺራ እህቴ እንዴት ነሽልኝ? ጥያቄ የምጠይቅልኝ ጓደኛዬ በዱባይ 8000 ድርሃም ተበደረች እና ወላሂ እመልስልሻለሁ ብላ አበደርኳት። ከዛ አሁን አለ አል ማለት ምን ማለት? እሺ ምንድን ነው የምትበላው ይላል። ዘወይን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሴን?
አልሐምዱሊላህ።
እኔ የመጀመሪያ ጥያቄ የዛሬ 7 አመት ሰለምቲ ነኝ ማለት
መርሀባ።
አልሐምዱሊላህ ቁርአን እየቀራው በቃ ቁርአን ገብቶኝ 28ኛ ጁዝ ላይ ደርሼ በቃ እየቀራሁኝ ባለ ሰዓት አሁን ላይ ግን 2 ወር ከምናምን ሊሆነኝ ነው። ቁርአን እየቀራሁኝ እያለ በቃ መሀል ላይ ያፋሽገኛል። በደንብ ነው የሚያፋሽገኝ። ከዛ ያስለቅሰኛል። ያንን ቁርአን አስቀምጮ አስቀምጮ ነው የሚለኝ። በጣም ያለ በቃ እና ምን ማድረግ ነው የምትለው? እስኪ በአላህ ሁላችሁም ዱአ አድርጉልኝ እዚህ ላይ ያላችሁት።
ቁርአን ይቀራብሽ። በአካባቢሽ ቁርአን የሚቀሩ ሰዎች ሩቃ ይቅሩብሽ። አንዳንዴ አይንናስ ሊሆን ይችላል።
አሁን ላይ በቃ ምንም ልቀራ አልቻልኩም። አሁን ሮመዳን ራሱ ልንጨርስ ነው። በቃ ግማሽ እየቀረሁኝ እያለ ከየት መጣ ሳልለው በጣም ያፋሽገኛል። ከዛ ላይ ያስለቅሰኛል። ከዛ እነሳለሁ ትቼው።
አይዞሽ ይቀራብሽ። ተራው አሰግድም እንዲ ተራው እሰግድ ያለው።
ሁላችሁም ዱአ አድርጉልኝ በአላህ፣ አላህ ቁርአን እንዲያገራልኝ እንደጀመርኩት እንድጨርሰው። ለሁላችንም አላህ ስብሐነ ወተዓላ ቁርአንን ያግራልን። ሐቂቃ ለቀረበው ሰው ገር ነው፣ ግን ደግሞ አንዳንዴ በመሀል ላይ የሚመጡት ነገሮች እንደኔ ከሆናችሁ ከባድ ነው በጣም።
ላግራለሽ አብሽሪ፣ አላህ ያሽርሽ። ይቀራብሽ። እሺ፣ በአካባቢሽ ሩቃ የሚቀሩ ሰዎች ጥሩ የሚቀሩ እህቶች ካሉ የሆነ class ተኝና ወደ ጆሮሽ ጠጋ ብለው ቁርአን ይቅሩብሽ እህቶች በአካባቢሽ ካሉ።
ኢንሻአላህ። ሁለተኛ ጥያቄ።
ሰላም አለይኩም ሙሱ።
350 ሺህ
ወአለይኩም ሰላም ወበረካቱ።
የ8 ወሩ ማለት ገና አመት አልሞላውም። ለዛ ዘካ መክፈል እችላለሁ?
8 ወር።